የሚያገናኘኝ ነገር የለም ብለዋል። እኔ መጀመሪያ ላይ ሰማው ጊዜ በጣም ነው የደነገጥኩት የነበረው። ከካሜራማኑ አብሮ ነው የጠፉት። ካሜራማኑ ቤተሰቦቹም የለም፣ ቤታቸውም ዝግ ነው፣ ስልኩም ዘግቷል ሲል ካሜራማኑ ለሉል ሲል ምን ያክል መስዋዕትነት እንደከፈለ ታውቃላችሁ። ብዙ መስዋዕትነት በሉል ምክንያት ነው አይኑ የጠፋው። በዛው ደግሞ ወንድሙ ተጎድተዋል እንደምታውቁ። እንደውም እናታቸው ካሁን በኋላ ልጅ አይሰራም ብላ ነው በጣም ሉልና አዝኖ የተመለሰው ነበረው። ግን በመጨረሻ እሱም ወደ ስራው መጣ። ምክንያቱም ሉል ለእኔ ባለውለታዬ ነው፣ ከወደኩበት ነው ያነሳኝ፣ መቼም ቢሆን መረሳው ልጅ አይደለም ብሎ መቶ ስራው የሰራ ነበር። ግን ዛሬ እሱ ሊሆን ይችላል ብሎ እነ ቴዲ ሲጠራጠሩ እኔ በጣም አዝኜ ነበር። በቃ ለምን ሉልን በዙሪያው ባሉ ጥሩ ስራ በሰሩለት በሰራላቸው ሰዎች ለምን ይጠቃል ብዬ በጣም አዝኜ ነበረ። ግን በመጨረሻ ካሜራማኑ ተገኝቶ እያንዳንዱ ነገር አውርቶ ነበረ። ግን ሉልን የት እንዳለና የት እንደገባ እሱም አላወኩም። 4 ቀን በሙሉ እንዴት ዝም ብላችሁ ነው ቁጭ አላችሁ ብሎ ነው እሱን ተቆጥቶ ነው የተናገረው። በእርግጥ እውነት 4 ቀን በሙሉ ሉል ስልኩ ዘግቶ ከቤት ሲጠፋ እንዴት ዝም አላችሁ? በእርግጥ እናንተ ቤልሳ ፍለጋ ላይ ነበራችሁ። ግን እንዴት አንድ ሰው በዙሪያው የለም እንዴ? በዙሪያው አንድ ሰው የለም ወይ? ብቻው ነው የሚኖረው እንዴ? ብዙ ጠላቶች እንዳሉ እናውቃለን ሉልን። ስለዚህ ሉል ደግሞ ጠላቶችን ሊከታተሉት ይችላሉ። እንዴት ነው የብቻው ቁጭ ነው? እንዴት ነው የብቻው የሚራመደው? በጣም አስፈሪ ጉዳይ ነው። በጣም አስፈሪ እንደ የኤልሳን አንገብግቦን የኤልሳ መች ትገኛለች፣ መች ደስተኛ ይሆናል፣ መች አግብቶ ሰርጉ ያሳየናል ያለን ዛሬ እሱ ራሱ ከጠፋ 4 ቀኑ ነው። ስልኩም አይሰራም ምንም ነገር ሌው የእናቱም እንኳን አንድ ቀን ደውሎላት በቀን ስንት የሚደውላት የእናቱ ደውሎ አያውቅም ብሎ ነው የተናገረው ቴዲ። እነሱ ሙሉ በሙሉ እየጠራጠሩት ከካሜራማኑ እጅ አለበት ብለው ነበረ። ግን እሱ ሙሉ በሙሉ ንጹህ እንደሆነ ነው። ለቅሶ ገጥሞት ክፍለ ሀገር እንደሄደ የመጨረሻ አልሰራም ያለ ቪዲዮን ከቀረጽን በኋላ ከዛ በኋላ ተገናኝተን አናውቅም። በድንገት ነው ለቅሶ ተፈጥሮብኝ ገጠር ሄጄ ነበረ። በአጋጣሚ የተፈጠረ ነገር ነው። ያው መቼም ለቅሶ አማክሮ አይመጣም። ግን አንዳንዴ ድንገት ምንም ሰው ሳያመው ምን ሳይሆን በድንገት ሲሞት ያስደነግጣል እንጂ ሞት የታወቀ ነው። ሁላችንም ቤት በየጊዜ ያንኳኳል። እና በጣም ነው ያኔ እኔ እንጃ የሉል ነገር በአሁን ሰዓት በጣም ያስፈራኝ ነው የመጣው። ይሄ ስራ ህይወቱን የሚያጣበት ስራ ነው። ብቻ ባለበት ፈጣሪ ይጠብቀው። ለሁሉም ነገር ሁላችንም ዱዓ ማድረግ አለብን፣ ጸሎቱ ማድረግ አለብን። የኤልሳንያ ሁሉ ተንገብግበን ምን ሆነ፣ ምን ዛሬ ምን እንሰማለን፣ ምን ዋጣት፣ መቼ ትመጣለች ይሆን፣ መቼ ይገናኛሉ ስንል ዛሬ ጭራሽ ሉል ጠፋ ብሎ መጡ። በጣም ነው የደነገጥኩት። በጣም እኔ እኮ እንደው ቅስሙ ተሰብረዋል፣ ተጨናንቀዋል፣ ምግብ አይበላም፣ በጣም ጭንቀት ውስጥ ነው ያለው። ኃይለኛ የራስ ምታት አለበት ብሎ ትላንት ቴዲ ሲያወራ ጊዜ ያ ረቢ በቃ እንዳያመው የሆነ ነገር እንዳይሆን ብዬ ነው ትላንት ዱዓ ያደረኩኝ የነበረው። ዛሬ ግን በጣም አስደንጋጭ ዜና ነው ሰማ። እንዴት ማናችንም አንጠብቀው ነገር ነው። ሁላችንም ሉልን በትዕግስት የምንጠብቀው ልጅ ነው። ሁሌም ሁላችንም የምንሳሳለት ልጅ ነው። ግን ምን ገጥሞት ነው እንደዚህ ሊሆን የቻለው? ምን ቢሆን ነው? በጠላቶች እጅ ታግቶ ነው? የመስፍን ሰዎች አሁንም አልተኙም ይሆናል። ምክንያቱም ሉልን ሊጥሉት ነው የሚፈልጉት። ነገራቸው ጎርጉሮ ስላወጣ ልጆቹ ቤታቸው ንብረታቸው ተረክቦ በእነሱ ድርጅት የሚሰሩ የመስፍን ሰራተኞች በሆኑ ወጥቶ አሁን በአዲስ ሌላ ሰራተኛ ቀጥረው ስለሚያስሩ ያ ያ ነገር አንገበገባቸው መሰለኝ። ስለዚህ በቅርብ ርቀት ልዑልን ይከታተሉታል ማለት ነው። ግን ካሜራማኑ ምንድን ነው ያለው? መሳሪያ ይዞ ነበር፣ መሳሪያ ይዞ ነበር። ስለዚህ ይህ መሳሪያ ምን ሊያደርገው ይሆናል? ሹፌሩም ደግሞ አላየሁትም ነው ያለው። ካሜራማኑ ጋር አደረስኩት፣ ከዛ በኋላ አልመለስኩትም፣ አልደወለልኝም ነው ያለው ሹፌሩ። የሉ ስልክ ጭራሽ አይሰራም፣ ቀጥታ አይሰራም፣ በምንም ነገር አይሰራም ነው ያሉት። ስለዚህ ምን ሊሆን ቻለ እንዴ? ቢያንስ እንኳን ለሌላ ሰው ቢያስብ ለእናቱ አያስብላትም? እንደዛ የምትሆንለት በታገተ ሰዓት ሁላቸውም ሆነ ብሎ ሲፈልጉት እንኳን እንደዛ የሆነች እናት አሁን ምን ልትል ነው? በድንገት ጠፋ፣ መሳሪያ ይዞ ጠፋ ስትባል ምን ሊውጣት ነው እንዴ? ልዑል ምን አሳስቶት ነው በዚህ ልክ እንዴት እጅ ሊሰጥ ቻለ? የሌላ ሰው ባያስብ እኮ ሁሉም ነገር ቀሪ ነው። ግን ለእናቱ እንዴት አላሰብላት? እናቴ ምን ትሆናለች? እኔ በጠፋሁን ሰዓት ምን ይውጣታል? ካልደወልኩኝ እንኳን ይጨንቃታል ያለው እናቱ ምን አስቻለው? እንዲጨክንስ ምን አደረገው? እንደዚህ ጨካኝ ልብ ኬት አምጥቶ ማን ሰጠው? ማን ለገሰው? ምክንያቱም ሉል እንዲህ በጭካኔ አናቆማ ሩህሩህ፣ የተቸገሩ የሚረዳ፣ የተበደሉ ደግሞ ፍትህ የሚያገኝ፣ ከተቸገሩ ሰዎች ተደፍቶ የሚያለቅስ ዛሬ በእናቱ ላይ እንዴት ሊጨክን ቻለ? ወይስ በነዛ በመስፍን ሰዎች ተይዞ ይሆናል? እንደገና እንደገና ሊያሰቃዩት ያዙት ልበል? ባይሆንማ መቼም ሉል እንደዚህ አይጨክንም። ብዙ ሰው እንደሚሳሳላት ያውቃል። እናቱ አለሱ ድምጽ መኖር እንደማትችል ያውቃል። ምንም ነገር ቢሆን እኮ እናቴ እኮ ነው የሚለው። እናቴ በቃ እኔ ለእናቴ እኮ ነው፣ እኔ ለእናቴ እኮ ነው። እናቱ ሳይጠራ እኮ ምንም ነገር አውርቶ ስለ እናቱ ሲያወራ እኮ አይጠግብም እኮ። እሷም ቢሆን እንደዛ እሱ ሆነ ብሎ ከጠፋ ሉልን ሆነ ብሎ ወይ ጭንቀትም ይሁን ምን ሆነ ቢሆን ሆነ ብሎ ከጠፋ እኔ አላቅም፣ እንዳስጨክነው አላቅም። እናቱ ጋር ሂዶ ቢያንስ እንኳን እናቱ አጠገብ ሲሆን ጊዜ እኮ እረፍት ያገኝ ነበር። ሁሉም ነገር ይቀራል እኮ ሁሉም ነገር። በዚህ ልክ ተጨናንቆ በዚህ ልክ ገና እናትን ማስጨናነቅ አግባብ ነው ወይስ በእነዛ ሰዎች ተይዞ ይሆናል? እኔ በጣም ነው የጨነቀኝ። ሉል ምንም ሊሆን አልፈልግም። ምንም የብዙ ሰዎች አባት እኮ ነው። ግዴታ መወለድ ወይ ዝምድና መሆን ወይስ ሃይማኖት ወይ ዘር የሚመርጥ ሰው አይደለም። ሰው ሰው በመሆኑ ብቻ የሚረዳ ልጅ እኮ ነው። እሺ ዛሬ ምንም በምንም ነገር ሳይታወቅ እከሌ ነው ሳይባል የዛ ገባ ወይ የዚህ ወጣ እንደዛ ሆነ የማይባልበት ምንም አይነት ፍንጭ የሌለበት ጥፍት ሲል እኔ እኛ ቀሪዎች ነን። እኛ ለጊዜው ተጨናንቀን ልንተው እንችላለን። ግን እናቱስ? እኔ እናቱ ገና ለገና ሉሉ የሆነ ነገር ሆነ ሲባል ወደ እናቱ ጋር ነው የምንወጣው። በቃ ሀሳብ የሆኑ እሷ ጋር ነው የሚሆነው። ለምን ለእሱ በጣም ስለመሳሳለት ምንም ቢደረድራት አለሱ መንቀሳቀስ ስለማትችል። እንግዲህ እኔ ምንም ምለው ነገር የለም። ለእሷም አላህ ጥንካሬ ይስጣት። እናት መቼም ትጨክናለች ማለት አይደለም፣ ግን ጥንካሬ ይስጣት፣ ሰብሩን ይስጣት ለእናቱ። እሱም ባለበት ምንም ሳይሆን አላህ ይጠብቀው። የብዙዎችን ባያበሰ ብዙ ሰው የመረቀው፣ ብዙ ሰው ካለበት ችግር ያወጣ፣ ብዙ ሰው ታሞ አልጋ ላይ ወድቆ ያሳከመ ጀግና ልጅ ነው። ዛሬ ደግሞ ለሱ ባለበት ጥሩም ቦታ ይኑር መጥፎም ቦታ ይኑር ባለበት ፈጣሪ ይጠብቀው። ግን ጥሩ ነገር እንመኝለት። ብቻ የሆነ ሲደብረን ሀሳቡ ስንገባ ምንቀመጥበት ወይ የምንሄድበት ቦታ ነበሩ። እነዛ ቦታ በሙሉ ሂጃለሁ ነው ያለው ቴዲ። በአንዱ ጭንቀት ላይ ሌላ ጭንቀት፣ የኤልሳ ጭንቀት ሳይለቀን ገና ዋናው አይናችን እንኳን ሞልተን ማናየውን ጠፋ። ዋናው እሺ ምን ይሉታል? ምን እንይዛለን? ዱዓ ከማድረግና ጸሎት ከማድረግ ውጭ የኛ ምንም ማድረግ አንችልም። ምክንያቱም አቅም ስለሌለን ማለት ነው። አሁንም ቢሆን እኔ ምንም አልልም። አላህ ባለበት ይጠብቀው። ሰላሙን ይብዛ፣ ሰላሙን ይብዛ። ከመጥፎ ሰዎችን አላህ ይጠብቀው። ከነዛ ከመጥፎ ሰዎች ደግሞ አላህ በከለላው ያስቀምጠው። እኔ ሌላ ምንም ምለው ነገር የለም። ሉል ምንም ሊሆን አልፈልግም። ምን እንዳሳሰተው አላውቅም። ጠንክሮ ኤልሳ መፈለግ ሲገባው በአንዴ እጅ ሰጠ። በአንዴ በቃ አቅም አነሰው፣ ቅስሙ ተሰበረ፣ ሞራሉ ተነካ። አይኖ አውቃለሁ፣ ግን በእንዲህ እጅ ይሰጣል ብዬ መቼም አላስብም ነበር። በጣም ጠንካራ ልጅ ነበር። አንዳንዴ በራሳችን ሲመጣ ጊዜ ሰውነታችን በሙሉ እንደ በረዶ ይሟሟል። ግን ባለበት ብቻ አሁንም ፈጣሪ ይጠብቀው። ሌላ ምንም አልልም። ኤልሳም ባለችበት አላህ ጠብቀዋት፣ ሰላማቸው ይብዛልን ኢንሻአላህ። ሌላ የሚባል ነገር ምን አለ?